ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ እይታ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and my bro ቤተሰቦች እንዴት ናችሁ? ሰላም ናችሁ? የሙስሊም ክርስቲያን ወገኖቼ ከኔ ጋር አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ዛሬ እንግዲህ ቪዲዮ ልስራ ብዬ ተከስቻለሁ። በህይወቴ በጣም የምደሰትበት ከአረብ ከስራ ድካም በኋላ አእምሮዬ በሆነ በረብሻም ሆነ በመጨነቅ ውጥር ሲል ሰላሜን የማገኝበት፣ በሁሉም ዘርፍ ላይ ትኩረት አድርጎ የሚሰራ ያገኘሁት ህይወትን ተደሰትባት የሚል መጽሐፍ በጣም ለእኔ ውስጤ ነውና እስኪ ከሱ መካከል አንድ ርዕስ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ቪዲዮ like፣ share አድርጉ፣ subscribe በማድረግም ተቀላቀሉ። መልካም ቆይታ ይሆንላችሁ። ህይወትን ተደሰትባት ይላል። ለፈሰሰ ውሃ አታልቅስ። አንዳንድ ሰዎች ያደጉበትንና በሰዎች ዘንድ የሚታወቁበትን ባህሪ በጭራሽ ሊቀይሩ አይችሉም ብለው ያስባሉ። ለዚህም አስተሳሰባቸው እጅ ይሰጣሉ። አንድ ቀን አንድ ሰው ቁመቱንና የቆዳውን ቀለም መቀየር አለመቻሉ እጅ እንደሚሰጠው ሁሉ፣ ብልህ ሰው ግን ባህሪውን መቀየር ምናልባትም ልብስ የመቀየር ያክል መስሎ ይታየዋል። ባህሪያችንን እንደከፈሰሰ እንደማይታፈሰው ውሃ አይደለም። ይልቁንም ሁሌም በቁጥጥራችን ስር ነው። የምናሻሽልበትም ዘዴዎች ይኖራሉ። ኢብኑ ሐዚም ተውቂ አልሐማሚ በተሰኘው መጽሐፋቸው የአንድ ስፔናዊ ነጋዴ ታሪክ አስፍረውልናል። በእሱና በአራት ነጋዴዎቹ መካከል አላስፈላጊ ውድድር ተፈጠረና ተጣሉ። እናም ሊያሳብዱ ፈለጉ። አንድ ቀን ጧት ላይ ነጭ ጥምጣም ለብሶ ወደ ስራ ቦታ እየሄደ ነበር። ከአራቱ ነጋዴዎች አንዱ መንገድ ላይ ያገኘው። ጥምጣሙን ተመለከተና ይህ ቢጫ ጥምጣም እንዴት ያምራል አለው። ሰውየውም አይነሃይም እንዴ? ይህ ጥምጣም እኮ ነጭ ነው አለው። አይ ቢጫ ነው ግን በጣም ያምራል በማለት መለሰለት። ትንሽ እንዴት ተጓዘ ሁለተኛ ሰው አገኘ። ሰላምታ ከተለዋወጡ በኋላ ዛሬ በጣም አምሮብሃል፣ ልብሶችህ አሪፍ አሪፍ ናቸው፣ በተለይ ይህ አረንጓዴ ጥምጣም አለው። ሰውየውም ጥምጣሙ እኮ ነጭ ነው አለ። አይ አረንጓዴ ነው፣ ነጭ ነው፣ ዘወር በል ከፊቴ እያለ እየተናደደ መንገዱን ቀጠለ። ነጋዴው እየተጓዘ ጥምጣሙ ነጭ መሆኑን ለማረጋገጥ አሁንም አሁንም ይመለከተዋል። ሱቁ ደረሰና ከፍቶ ገባ። ሶስተኛው ነጋዴ መጣና ዛሬ ምን አይነት ውብ ቀን ነው፣ ልብሶችህ በጣም ያምራሉ፣ ይህ ሰማያዊ ጥምጣም ደግሞ በጣም አሳምሮሃል አለው። ሰውየውም ቀለሙን ለማረጋገጥ አይኑን አሽቶ ጥምጣሙን ተመለከተና ወንድሜ ሆይ ጥምጣሙ እኮ ነጭ ነው አለው። እሱማ ሰማያዊ ነው፣ ዋናው ነገር አምሮብሃል፣ ስለዛ አትጨነቅ አለውና ሄደ። ሰውየውም ድጋሜ ቀለሙን ለማረጋገጥ ጥምጣሙን እየተመለከተ ነጭ ነው እያለ መጮህ ጀመረ። ሱቅ ውስጥ ተቀምጦ አይኑን ከጥምጣሙ ላይ ማንሳት አልቻለም። አራተኛው ነጋዴ መጥቶ ሰላም ካለው በኋላ ማሻአላህ ይሄ ቀይ ጥምጣም ነው፣ የት ነው ያገኘኸው ሲልም ጠየቀው። ሰውየውም ጥምጣሜ ሰማያዊ ነው፣ ጥምጣሜ ነጭ ነው እያለ እሱስ ቀይ ነው እያለ መጮህ ጀመረ። ሰውየውም አይደለም አረንጓዴ ነው፣ አይደለም ነጭ ነው፣ እንዲሁም ሰማያዊ ነው ወይም ጥቁር ነው በማለት እየጮኸ ይስቃል። እንደገና እያለቀሰ መዝለል ጀመረ። ኢብኑ ሐፊዝ ሲናገሩ ከዛ በኋላ ይህ ሰው አእምሮውን ስቶ በስፔን ጎዳናዎች ላይ ሲንከራተት አይተነው ነበር ይላሉ። ልጆችም ድንጋይ እየወረወሩበት ነበር ብለዋል። እነዚህ አራት ጓደኞች ክህሎታቸውን በመጠቀም የሰውየውን ባህሪ ብቻ ሳይሆን አእምሮውን መቀየር ችለዋል። ታዲያ እንዲህ ሰው ጌታውን ጋር ለመቃረብ የሚያስችሉ በወህይ የተደገፉና የተሞከሩ ክህሎቶች እንዴት ተግባራዊ ማድረግ አይችልም? ያገኘነውን ማንኛውም ጥሩ ክህሎት ተግባራዊ አድርግ፣ ደስተኛ ትሆናለህ። አልችልም ካልክ ቢያንስ ሞክረው እልሃለሁ። አንዳንዴ እንደሚደረግ አላውቅም ካልክ ደግሞ ትችላለህ፣ ሞክረው እልሃለሁ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እውቀት የሚገኘው በትምህርት ብቻ ነው፣ ምህረት አድራጊነት የሚገኘው በመታገስ ብቻ ነው ይሉ ነበር። ጀግና ማለት ክህሎቱን ለማሻሻል ከአቅሙ በላይ የሚጥር ሰው ነው። ከራሱ አልፎ ለሌሎች ክህሎት ለማሻሻል የሚጥር ነው።
የአንዳንድ ሰዎች ውይይት በጥል የሚጠናቀቅ ለምንድን ነው? በሰዎች ላይ የሚደረግ ተመሳሳይ አጀንዳ ያለው ውይይትስ ለምን በጥሩ ሁኔታ ይጠናቀቃል? ከውይይት ክህሎቶች ጋር የተገናኘ ነው። አንድ ተመሳሳይ ኹጥባ ሁለት ሰዎች ሊያቀርቡ ይችላሉ። የመጀመሪያው ሰው ሊያቀርበው አድማጭ ያዛጋል፣ ያንቀላፋል፣ ምንጣፉን ይነካካል፣ ወዲያና ወዲህም ይላል። ሁለተኛው ሰው ሲያቀርበው ግን ሁሉም ሰው ቀጥ ብሎ ጸጥ ብሎ ሁጥባውን በትኩረት ያዳምጣል። ይህ የአንደበተ ርቱዕነት ክህሎት ውጤት ነው። በአንድ ስብሰባ ላይ አንደኛው ሲናገር ሁሉም ሰው በትኩረትና በጥሞና ይከታተለዋል። ሌላኛው ሲናገር ግን እርስ በርስ ስለሌላ ጉዳይ ማውራት ወይም ሞባይላቸውን ከፍተው የጽሁፍ መልእክት ያነባሉ። ለምን ይመስላችኋል? ይህ ንግግር ያለማወቅ ክህሎት ውጤት ነው። ለምንድን ነው አንዱ አስተማሪ በትምህርት ቤቱ ውስጥ ሲንቀሳቀስ በርካታ ተማሪዎች ዙሪያውን የሚከተሉት? አንዱ ጥያቄ ይጠይቀዋል፣ ምክር በርካታ ተማሪዎች ዙሪያውን የሚከቡት፣ አንዱ ጥያቄ ይጠይቀዋል፣ ሌላኛው ደግሞ ስለገጠመው ችግር ያወያየዋል። ቢሮ ውስጥ ቁጭ ብሎ ተማሪዎች እንዲገቡ ቢፈቅድላቸው ክፍሉ በተማሪው ይሞላል። ምክንያቱም ሁሉም ተማሪ እሱን ማናገር ይፈልጋል። በሌላ በኩል ደግሞ ሌላኛው አስተማሪ በትምህርት ቤቱ ቅጥር ግቢ ውስጥ ሲንቀሳቀስ ማንም አላየውም፣ አልተከተለውም። ሁሌም ብቻውን ነው። ችግሩን የሚያዋየው የሚፈልግ ሰው የለም። ፀሐይ ከወጣች ጀምሮ እስክትገባ ድረስ ቢሮውን ከፍቶ ቢቀመጥ እንኳ ወደ እሱ ቢሮ ዝር የሚል ሰው አይኖርም። ለምን ይመስላችኋል? ይህ የተግባቢነት ክህሎት ውጤት ነው። አንድ ሰው ወደ አንድ ስብሰባ ሲገባ ሁሉም ሰው ፈገግ እያሉ ይቀበሉታል። እሱን በማየት ይደሰታሉ። አጠገቡ ለመቀመጥ የማይፈልጉት ሰው የለም። ሌላኛው ሰው ሲገባ ግን ደረቅ ሰላምታ ብቻ እየሰጡት ተነስቶ የሚያስቀምጠው ወይም ከጎኔ ተቀመጥ የሚለው ሰውም አያገኝም። ለምን ይመስላችኋል? ሰዎችን የመማረክና በእነሱ ላይ ተጽዕኖ የማሳደር ውጤት ነው። ለምንድን ነው አንድ አባት ወደ ቤት ሲመጣ ልጆቹ በደስታ የሚናፍቁት? ሌላኛው አባት ደግሞ ሲመጣ ልጆቹ ዘወር ብለው አያዩትም። ይህም የልጆች አያያዝ ክህሎት ነው። ሰዎች ከሰዎች ጋር ባላቸው የሁለትዮሽ ግንኙነት ይለያያሉ። ከሰዎች ዘንድ የሚያገኙት ተቀባይነትም የዚያኑ ያህል ነው። በሰዎች ላይ የምለው እያጋነንኩ አይደለም። ለራሴ የሞከርኩትን የሰዎችን ልብ ለማግኘት ቀላል ሆኖ ስላገኘሁት ነው። እኛ ሰዎች ከሰዎች ጋር ያለን ግንኙነት የማሳመር ጽኑ ፍላጎት እስካለን ድረስ፣ ራሳችንን ማሰልጠን እስከፈለግን ድረስ፣ አስተዋልነውም አላስተዋልነውም ሰዎች በአቀራረባችን ተጽዕኖ ውስጥ ይወድቃሉ። በአንድ ሚኒስቲ ኮሌጅ መስጂድ ውስጥ በ13 ዓመት ያህል በኢማምነት አገለግላለሁ። መስጂድ አጠገብ ጥበቃ ያለው ጥበቃ አንድ ግቢ አለ። ለጥበቃው ዘወትር ሞቅ ያለ ሰላምታ አቅርቤለት ነው የማልፈው። አንድ ቀን ሞባይሌን ለትንሽ ጊዜ ዘጋሁትና ስከፍተው በርካታ የጽሁፍ መልእክቶች አገኘሁኝ። እነዛን መልእክቶች እያነበብኩ ጥበቃውን ሰላም ሳልለው አለፍኩ። ስመለስ አስቆመኝና ውድ ሼህ ሆይ፣ ያስቀየምኩት ነገር አለ እንዴ በማለት ጠየቀኝ። እንዴት ልታስቀይመኝ ትችላለህ አልኩት። ሌላ ጊዜ የሚያልፉት በፈገግታና ደስተኛ ሆነው ነው። ዛሬ ግን ኮስታራና ቆጣ ብለው ነው ያለፉኝ አለ። እንዴት እንደሚወደኝና እንደሚያከብረኝ ሲያየኝ እንዴት እንደሚደሰት እየማለ ይነግረኝም ጀመር። ምክንያቴን ነግሬ ይቅርታ ጠይቄው ሰላም ተባብለን ተለያየን። እነዚህ ጥበባትን ስንጠቀምባቸው የተፈጥሯችን አንድ አካል ይሆናሉ። ችላ ብለን ተግባራዊ ባለማድረጋቸው ጊዜም ሌሎችን ያስተውሏቸዋል። ሰዎች አጥንተህ ገንዘብ አትያዝ፣ ሰዎችን መያዝ ገንዘብ ለመያዝ ይረዳሃልና። እያንዳንዱ ሰው እኔን በጣም ይወደኛል ብሎ እንዲያስብ አድርገህ ካቀረብከው ከሰዎች ጋር ለመግባባት የሚያስችሉ ክህሎቶችን በመጠቀም ረገድ ብቁ ሆነሃል ማለት ነው። ለምሳሌ እናትህን መቅረብ ያለብህ በጣም በአክብሮትና እንደዚህ በጥሩ ሁኔታ ማንበብ ማንም ቀርበህ እንደማታውቅ እስከምታስብ ድረስ መሆን አለበት። አባትህን፣ ሚስትህን፣ ልጆችህን፣ ጓደኞችህን በተመሳሳይ መንገድ መቅረብ አለብህ። በእርግጥም ለአንድ ቀን ብቻ ያገኘኸውን ሰው ለምሳሌ ባለሱቅ ወይም የታክሲ ሹፌር ቢሆን ተመሳሳይ ባህሪ ነው ማሳየት ያለብህ። ሰዎች በጣም ይወዱኛል የሚል ስሜት የሚያድርባቸው ካደረግ እነሱም በጣም የሚወዱ ሰው ትሆናለህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ ስራቸው የተከኑ ሰው ነበሩ። ሕይወታቸውን ስናነብ ሰውን ሁሉ በጥሩ ሁኔታ ይቀርቡ እንደነበር እንረዳለን። እያንዳንዱ ሰው በፈገግታና ሞቅ ባለ ሰላምታ ነበር የሚያናግሩት።
ለዚህም ብዙ ሰዎች ነብዩ እኔን ከሁሉም አብልጠው ይወዱኛል ብለው ያስቡ ነበር። ነብዩ ለሰዎች በጣም ተወዳጅ ሰው ናቸው። አራት ብልጥ ሰዎች ነበሩ። አሚር ኢብኑ አልአስ አንዱ ሰው ነበር። ብልህና ፈጣን ጎበዝ ሰው ነበር። ኢስላምን ሲቀበል በህዝቦቹ ዘንድ መሪ ነበር። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባገኟቸው ቁጥር ሞቅ ያለ ሰላምታ ነበር የሚያቀርቡለት። ከሰዎች ጋር ቁጭ ብለው ባሉበት ወቅት እንኳ ሲገባ በጥሩ ሁኔታ ይቀበሉታል። የሚጠሩትም በሚወደው ስሙ ነው። ይህ ጥሩ አቀራረብ ከተመለከተ በኋላ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሁሉም ሰው በላይ አብልጠው የሚወዱት እርግጥ እኔን ነው ብሎ ያስብ ነበር። አንድ ቀን ይህንን ለማረጋገጥ ፈለገና ያላህ መልእክተኛ ሆይ፣ ለእርስዎ በጣም ተወዳጅ ሰው ማን ነው ብሎ ሲጠየቃቸው አኢሻ አሉ። ያላህ መልእክተኛ ከቤተሰቦ ሳይሆን ከቤተሰቦ ውጭ ነው ያልኩት አለ። አባቱ አሉት። ከዛስ አላቸው። ዑመር ኢብኑ ጣሊብ አሉት። ከዛስ እያለ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እከሌ እከሌ በማለት እስላምን ቀድመው ከተቀበሉትና ለኢስላም መጽዋዕትነት የከፈሉ ሰዎችን ስም ዝርዝር ይዘረዝሩለት ጀመር። መጨረሻ ሊያደርጉት ነው ብዬ በመፍራት ዝም አልኩ ይላል አምር። ተመልከት፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የረቀቀ ጥበባቸውን በመጠቀም እንዴት የአምርን ልብ መቆጣጠር እንደቻሉ። ነቢዩ ለሰዎች ደረጃ የሚሰጡት እንደየባህሪያቸው ነው። ተጽዕኗቸው እያየለ እስላም እየተስፋፋ በሄደ ቁጥር ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዳዒዎች ወደ የተለያዩ ጎሳዎች ይልኩ ነበር። ውድና የተከበራችሁ ቤተሰቦችዬ በጣም ደስ ይል ነበር። እውነት ለመናገር በመጽሐፍ ውስጤ ነው። መጽሐፍ በህይወቴ ምግቤ ነው ብላችሁ ይሻላል። በጣም በህይወቴ ዋጋ ያለው ነገር ነው። ከመጥፎ ባህሪዬ ከአስተሳሰቤ በጣም ከ165% ወይም 70% የቀየረኝ መጽሐፍ ነው እና የአረብ ስራ ቤት አድክሞኝ ወይም ደግሞ በቤተሰብ ችግር ወይም በሀገራችን ሁኔታ ወይም በሆነ ውጥርጥር ብዬ አእምሮዬ busy ሲሆን ይሄ መጽሐፍ አንዷን ገጽ እንኳን ጊዜ ሰጥቼ ትንሽ አንዷን ገጽ ሳነብ እፎይ ብዬ እንድኖር፣ እፎይ ብዬ እንዳመሽና እንድውል ያደርገኛል። እና በጣም በህይወት ስለ ሁሉም ነው የሚያወራው። By the way መጽሐፉ ስለ ትዳር ያወራል፣ ስለ ልጆች፣ ስለ ሀገር፣ ስለ ፍቅር፣ ስለ ጎረቤት፣ ስለ ጓደኛ፣ ስለ ሴት፣ ስለ ወንድ፣ ስለ ሁሉም ያወራል እና ህይወታችንን በዚህ ምድርም ብቻ ሳይሆን የሰማይ ቤታችንን የዛኛውንም ሀገር እንዴት አድርገን ማግቤት፣ እንዴት ሀገር ጥሩ ስራ መስራት እንዳለብን መንገዶችን የሚያመላክት መጽሐፍ ነው። ከቻላችሁ ብትገዙት ህይወትን ተደሰትባት የሚል መጽሐፍ ነው። በቴሌግራም የምታውቁት profile አድርጌዋለሁኝ። ብዙ profile ኦች አሉ። ከነዛ መካከል አንዱ መጽሐፍ ይሄን መጽሐፍ አድርጌዋለሁ። በዛ አይታችሁ ብትገዙና ብትጠቀሙት፣ ለሰውም ሀዲያ surprise ስጦታ ብትሰጡ በጣም በህይወቱ እንትን ይላል፣ ይለወጥበታል፣ ይቀየርበታል ብዬ ተስፋ አረጋለሁ። ሌላው በተረፈ በጣም ብዙ ርዕሶች አሉት። እንግዲህ ቀጣይ በሌላ ርዕስ ይዤላችሁ መጥቻለሁ። ለጊዜው ይሄንን እዚህ ላይ ይበቃናል። ውድ ቤተሰቦችዬ፣ ሌላ በተረፈ subscribe አድርጉኝ። በትርፍም account በዋናም account subscribe ያደረጋችሁ አሳድጉልኝ። ወንድሜንም አላህ የጀነት ይበለው። እንግዲህ በገባው ቁጥር እናንተም comment በጻፋችሁ ቁጥር አላህ የጀነት ፍርዶስ ይወፍቀው እያላችሁ ዱአ አድርጉልኝ። የወንድሜ አላህ ይርሃመው፣ ወደ አሄራ የሄደው ወንድሜ እሱን ለማስታወስ የከፈትኩትኝ ነው። ሙቶ አይቀርም፣ በቃ ልጅም አልወለደም፣ የሆነ ነገርም እንትን አላለም። በቃ ሙቶ አይቀርም፣ የሆነ ነገር ማድረግ አለብኝ ብዬ አስቤ እንግዲህ በሱ ስም የከፈትኩት ነው። መጨረሻውን አሳምሮ አላህ ትልቅ ደረጃ ያርገው ይሄንን ቻናል። እና ብዙ በሱ ስም ማድረግ የምፈልገው ነገር አለኝ እና ከጎኔ ቁሙልኝ እላለሁ። በተረፈ በሌላ ርዕስ እስከምንገናኝ መልካሙን ሁሉ ያብዛልን፣ ሀገራችንን ሰላም ያደርግልን፣ በያለንበት አላህ ይጠብቀን። በተለይ ደግሞ ሙስሊም እስልምና ሃይማኖት ያለን ደግሞ ይችን 6 ቀን 5 ቀን ለይለተል ቀድር አላህ ይወፍቀን። የረመዳን ጾም አላህ ዱዓችንን ተቀባይነት ያለው ያድርግልን። ከትክክለኛውን መንገድ ጠብቀው ጾመው ከሚጻፍላቸው ኸይር ስራ ከሚመዘገብላቸው ሰዎች ያድርገን።
እኛንም ደግሞ በሰው ሀገር የምንኖር እህትና ወንድሞች በቃ ብሎን ሀገራችንን ሰላም ሆኖ በሰላም በፍቅር ከቤተሰብ ጋር የምንኖርበትን ጊዜ ቅርብ ያድርግልን እላለሁኝ። ስለነበረ ቆይታ አመሰግናለሁ። መልካሙ ሁሉ እመኝላችኋለሁ። አብሬያችሁ የቆየሁት እኔ መሬም ነኝ። ቻው ቻው፣ bye bye። والسلام عليكم ورحمة الله وبركاته።